እንዴት አይነት ሞራል ቢኖራችሁ ነው እናንተ ባዶ መቃብር ሞቷል ብላችሁ ያስወራችሁት?
እሷ ጋር ምን ልታደርግ ሄደህ ነው? አምጣው እስኪ አምጣው እስኪ ሊያው ላዳምጠው፣ በደንብ ላዳምጠው።
ቁጭ በልና ታዳምጠዋለህ። ቁጭ በል ቁጭ በል።
ምን ልታደርግ ነው እሱ ጋር?
ቁጭ በልና ታዳምጠዋለህ።
እሱ እንዴት ልታገኘው ቻልክ?
ምን አገባ? ይመለከታል።
የት ታውቀዋለህ?
የትም ልወቀው፣ የትም ልወቀው።
የት ታውቀዋለህ? እኔ ጋር እናት አለም ጋር ነው የምትሄደው አይደለ? የት ታውቀዋለህ?
ቀለል አድርገህ ነው መሰለኝ ያየኸኝ አይደል? እ የትም ልወቀው ያንተ ጉዳይ አይደለም።
ምንድን ነው የሚያደርገው?
ተከሰስን።
ዝጋ፣ በቃ አፍህን ዝጋ፣ ገመዳፍ።
መጀመሪያ ነው የጠየኩት።
እንዳንተ አይነቱ ውርጋጥ ቆሻሻ።
እኔ የጠየኩትን ጥያቄ ትመልሽልኛለሽ። ከዛ በኋላ እኔም ፍላጎትና ምኞቴን እነግርሻለሁ።
እስኪ ምንድን ነው አሁን ደግሞ ሌላ ችግር ሊያመጣብን ነው እንዴ? ምን ሆነክ ነው እንዴ? በጣም ጥንቃቄ የሚደረግበት ነገር ላይ ኧረ እባክህ እባክህ ተው። እንደዚህ አይነት መፍዘዝ አለ እንዴ? ይሄ እኮ ለሞት ራስን አሳልፈ መስጠት ነው።
ሬሳ ቆይ ጋሼ።
እንዴ ቆይ ወዴት ልትሄድ ነው? ልትመታው ነው? እስኪ ምታው፣ ሂድ። እስኪ ንካው፣ ጫፉን ንካው።
ጋሼ ምንም አላደረኩም።
ከዚህ በላይ ምን ታደርግ? ከዚህ ጋር የተነጋገርከው ነገር አይደለ እንዴ?
ምን ነው
ያንተ ድምፅ አይደለ እንዴ? ያወራው ነገር አይደለ እንዴ? ከረፈፍ።
የእህትህን ልጅ ለ150,000 ብር ከሸጥካት
ለችግሬ ስል ነው። በቃ እሱን አታንሳ፣ ያለፈ ነገር አታንሳ። አሁን ለመጣበት ብቻ
በደንብ እናድርግ ያነሳል።
ያንተ ድምፅ አይደለ እንዴ አሁን የሰማው እና
እኮ ከእህቴ ታዲያ እንዴት እንደዚህ ያደርጋሉ ብዬ እኔ አስባለሁ ጋሼ።
በየሜዳው ለማታውቀው ሰው ስልክን እያነሳ እየሰጠ
አንተ እኔን የምትተባበረኝ ከሆነ በጎን እሰጥሃለሁ፣ የማትተባበረኝ ከሆነ ደግሞ አረመኔ ፊቴን አሳይሃለሁ ብያለሁ። እሱን እያሳየሁ
እንደለመድከው ጣቢያ ይዘህን ትሄዳለህ፣ ታሳስረኛለህ።
ከዛ የባሰ ነው የማደርገው። ከዛ የባሰ ነው። አሁን እንዲህ በቀላሉ ምናምን በዋስ የምትወጣበት ምናምን ነገር አይደለም የሚሆነው። ልጄ ነው እንዳትለኝ ደግሞ መውለድ እንደማትችልም መሀን እንደሆንክም አውቃለሁ።
ከኔ ጋር ምንድን ነው አንተ ከኔ ጋር ምንድን ነው ያለ ችግር?
አንተ ለምን ቁጭ አትልም?
ጋሼ ማን ነው የነገረው?
እሱ በየቤቱ እየዞረ ምን እንደሚያደርግ ምን እንደደረሰበት እኔ ጋር ታለም ጋር አንተም እዚህ ሴት ጋር እያልክ እየመጣ ውሽማ ምን አስፈለገ?
ጋሼ ኧረ በፍጹም ኧረ ውሽማ ለስራ ጉዳይ ነው።
አንተ ሚስት አለች አይደል እንዴ?
እሺ ነው እንዴ? እንደዛ ነው ልፈታው እንዴ?
ብሎ ነው ለስራ ለእኛ ስራ ለማመቻቸት ነው።
ከእሷ ጋር ነው እየሰራ ያለው አንተ ነው ከእሷ ጋር ነው የምትሰራው።